ሽማግሌ ከፊት ሆኖ አህያዋን ባልተስተካከለውና ማለቂያ የሌለው በሚመስለው የበረሃ መንገድ ላይ ይመራ ነበር። አንዲት ሴትም ስንቃቸውን ይዛ ከኋላ ትከተል ነበር። ሁሉም በሐዘንና በጭንቀት ተውጠዋል። በተደጋጋሚ ጡት እየለመነ የሚያለቅስ ደምግባቱ ከሰው ሁሉ ያማረ ሕፃን ልጇን ከሞት ለማዳን ብዙ ችግር ያየች አንዲት የ17 ዓመት ብላቴና ልጇን ታቅፋ በሐዘን ትጓዛለች። በችግር ምክንያት የሰው ፊት የገረፋት፣ የቀን ሐሩር የሌት ቁር እየተፈራረቀባት፣ እሾሁ እየወጋት እንቅፋቱ እየመታት መውጫና መግቢያው በማይታወቅ በረሃ ውስጥ ብዙ የተሰቃየች ትመስላለች። ይህች ሴት በነፍሷ ሰይፍ ያለፈባት እመቤታችን ቅድስት ድንግል ማርያም ናት። ውድ የጠበል ጸዲቅ ሚዲያ ተከታታዮች፣ በዛሬው ቪዲዮአችን የሄሮድስን ጭካኔ፣ የተደረጉትን ተአምራት፣ የእመቤታችንን ስደትና የተንከራተተችባቸውን ሀገራት፣ የገጠሟትን አሳዛኝ ክስተቶች እንደ ጠበል ጸዲቅ ልናቋድሳችሁ ወደናል። በአገልግሎታችን ላይ ያሉትን ሀሳብ፣ አስተያየትና ጥያቄ እንዲሁም ቀጣይ ይሰራልዎት ዘንድ የሚፈልጉትን የመጽሐፍ ቅዱስ ታሪክ ወይም የጻድቅና ሰማዕት ስም በሀሳብ መስጫ ሳጥን ውስጥ ያስቀምጡልን ዘንድ በአክብሮት እንጠይቃለን። የእግዚአብሔር ቃል በዓለም ፈጽሞ ይዳረስ ዘንድ ለቻናላችን አዲስ የሆናችሁ like፣ share እና subscribe ማድረግ አትርሱ። ጠበል ጸዲቅ ሚዲያ ኑ ከቅዱሳን በረከት እንቋደስ። አብራችሁን ቆዩ። በቤተ ክርስቲያናችን አስተምህሮ መሰረት መስከረም 25 ቀን ዘመነ ክረምት አልፎ መስከረም 26 ቀን ዘመነ ጽጌ ይጀምራል። ጽጌ ማለት አበባ ማለት ሲሆን ዘመነ ጽጌ ማለት የአበባ ዘመን ማለት ነው። ዘመኑ አበቦች የሚያብቡበትና ሜዳዎችንና ተራሮችን የሚያስጌጡበት ዘመን ነው። ፍሬ የተባለ ጌታን ያስገኘች እመቤታችን በአበባ ትመሰላለችና ዘመኑ የጌታንና የእመቤታችንን ነገር በአበባና በፍሬ ለመመሰል የተመቸ ነው። ስለዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመስከረም 26 ቀን ጀምሮ እስከ ኅዳር 6 ቀን ድረስ የጌታንና የእመቤታችንን ስደት ታስባለች። በዚህ ዘመን ቅዱስ ያሬድና አባ ጽጌ ድንግል ባዘጋጇቸው ድርሰቶች የጌታችንና የእመቤታችን ስደት በማሕሌት ይታሰባል፣ ምስጋናና ልመና ይቀርባል። ምዕመናን ቤተ ክርስቲያናቸው በሰራችላቸው ስርዓት መሰረት በፍቅርና በደስታ ይዘክሩታል። ከዚህም በተጨማሪ ስደቱን ለማሰብና በረከት ለማግኘት በርካታ ክርስቲያኖች የአዋጅ ጾም ባይሆንም በፈቃደኝነት ዘመኑን በጾም ያሳልፉታል። ይህ ወቅት የእመቤታችንን ስደት የምናስብበት ጊዜ ነው። ነቢያት ስለ ጌታ ትንቢት በመናገራቸው እመቤታችን የጌታ እናት በመሆኗ፣ ሐዋርያት ስለ ጌታ በማስተማራቸው ተሰደዋል። የጌታ አገልጋይም እናትም የሆነችው የእመቤታችን ስደት ግን ከሁሉም ይለያል። እመቤታችን ቅድስት ድንግል ማርያም ከናዝሬት ወደ ግብፅ ስትሰደድ የቀን ሐሩር የሌት ቁር አግኝቷታል። እሾህ እየወጋት እንቅፋት እየመታት ተጉዛለች። በስደቷ ረሃብና ጥም፣ ችግርና መከራ ደርሶባታል። በበረሃው ወንበዴዎችን ባየች ጊዜም በስደት ከሄሮድስ ጭካኔ ከሀገር ያወጣሁትን ልጄን ይገድልብኛል ብላ መሪር እንባን አልቅሳለች። በስደቷ ወቅት በደረሰባት ረሃብና ጥም የተነሳ ወደ መንደር ገብታ ብትለምን በችግር ምክንያት የሰው ፊት ማየት ከእሳት የበለጠ ወላፈኑ እስከሚያቃጥል የሰው ፊት ገርፏታል። የትዕማን ቤተሰቦች ዘብተውባታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም የመጣው ሸክማችንን ሊሸከም ነውና ውሃውን ለፍጥረት የሚሰጥ እርሱ እየጠማው፣ እንስሳትን የሚመግብ እየራበው፣ ምድርን በልምላሜ የሚያለብስ ተራቁቶ የእኛን ከገነት መሰደድ የመጣብንን ዕዳ ሊክስልን ከእናቱ ጋር ተሰደደ። ድንግል ማርያምም የአምላክ እናት ሆና መከራን ቀመሰች። ጌታን አዝላ በረሃብ አለንጋ ተገረፈች። በመጨረሻ ግን ያ ሁሉ የመከራና የስቃይ ስደት ሲያበቃ አንቺ ሱላማጢስ ሆይ ተመለሺ ሲል በመኃልየ መኃልይ ዘሰሎሞን ተነግሮ የነበረው ትንቢት ይፈጸም ዘንድ ከዚያ ሁሉ መከራና ስደት ልጇን ይዛ ወደ ናዝሬት ተመልሳለች። አረጋዊው ስምዖን የተናገረው ትንቢት በእመቤታችን የሕይወት ዘመን ሁሉ በልጇ ምክንያት ሰይፍ የተባለ መከራ አልፎባታል። በዚህም ሊቁ አባ ሕርያቆስ የእመቤታችንን ምልጃ ሲጠይቅ ድንግል ሆይ በልጅሽ ፊት የወረደውን ከዓይንሽ የፈሰሰውን እንባ አሳስቢ ብሏል። የእመቤታችን ስደት ግን ከዚህም ይቀድማል። በማኅፀን ስደት የጀመረች ብላቴና። እመቤታችን ቅድስት ድንግል ማርያም የተወለደችው በስደት ሊባኖስ በተባለ ተራራ ነው። ድንግል ማርያም በእናቷ በሐና ማኅፀን ከተጸነሰችበት ቀን ጀምሮ የተለያየ ተአምራትን ታደርግ ነበር። በማኅፀን ሳለች ካደረገቻቸው ተአምራት ሁለቱ የሚከተሉት ናቸው። በአንደኛው ዓይኗ ማየት የተሳናት የሐና አክስት ጎረቤት ነበረች። እመቤታችንን ቅድስት ድንግል ማርያምን የጸነሰችውን የሐናን አካል በእጇ ነክታ እጇን መልሳ ማየት የተሳነውን ዓይኗን በነካች ጊዜ ቦግ ብሎ በራላት። ይህ አንደኛው ተአምር ሲሆን፣ ሁለተኛው ደግሞ የሐና የአጎቷ ልጅ የሚሆን ሳምናስ የተባለ ሰው ሞተ። የሞተው የአጎቷ ልጅ ስለሆነ ቅድስት ሐና ለልቅሶ ሄደች። ሐና ከሞተው ሰው ቤት በገባች ጊዜ ጥላዋ በሞተው ሰው ላይ ወደቀበት። የሞተው ሰውም ተነስቶ እንዲህ አለ። ሰማይና ምድርን የፈጠረ ጌታን የምትወልድ የቅድስት ድንግል ማርያም እናት የሆንሽ ሐና ሆይ ሰላምታ ይገባሻል አለ። በዚህም ጊዜ ለልቅሶ የተሰበሰቡ እስራኤላውያን ይህን ተአምር አይተው በቅናት ተቃጠሉ። ኢያቄምና ሐና የአምላክን እናት ቅድስት ድንግል ማርያምን እንደሚወልዱ ባያምኑም እንኳን አንድ ተአምረኛ ልጅ እንደሚወልዱ ገምተዋል። ቀናተኞች እስራኤላውያን እንዲህ አሉ። ከዚህ በፊት ከነገደ ይሁዳ የተወለዱት እነ ዳዊት እነ ሰሎሞን በእኛ ላይ ነግሠው 40 ዓመት ገዝተውን ነበር። ዛሬም ከኢያቄምና ከሐና የሚወለደው እኛን የሚገዛ ሊሆን ይችላል። ስለዚህም ተአምረኛውን ልጃቸውን ከመውለዳቸው በፊት ኢያቄምና ሐናን እንግደላቸው በማለት መከሩ። የእግዚአብሔር መልአክ ወርዶ ኢያቄምና ሐናን ይህን ሀገር ለቃችሁ ወደ ሊባኖስ ተራራ ሂዱ አላቸው። ኢያቄምና ሐና ወደ ሊባኖስ ተሰደዱ። በስደት ላይ እያሉ እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ ተወለደች። ከወላጆቿ ጋር 3 ዓመት ተቀመጠች። ከዚያ በኋላ ወደ ቤተ መቅደስ ተወሰደች። በቤተ መቅደስ 12 ዓመት ኖረች። የ15 ዓመት ልጅ ስትሆን ሽማግሌው ዮሴፍ ይጠብቃት ዘንድ ወደ ዮሴፍ ቤት ሄደች። በዮሴፍ ቤት ሳለች የዓለም መድኃኒት ኢየሱስ ክርስቶስን በመንፈስ ቅዱስ ጸነሰችና በቤተልሔም ወለደች። ብዙ መከራና ስቃይንም ተቀበለች። የአባቷና የእናቷ ዕጣ ፈንታ ደረሰባት። የእመቤታችንን ወላጆች ኢያቄምና ሐና በማኅፀን ሳለች ሙት ያስነሳች ልጃቸውን ለመውለድ ወደ ሊባኖስ እንደተሰደዱ ሁሉ ቅድስት ድንግል ማርያም የሰማይና የምድር ፈጣሪ ኢየሱስ ክርስቶስን ስለወለደች ወደ ግብፅ ተሰደደች። ኢያቄምና ሐና ልጃቸው በማኅፀን ተአምራትን ስላደረገች ከቀናተኞች ጎረቤቶቻቸው ዓይን ለመራቅ ነው የተሰደዱት። እመቤታችን ደግሞ ልጇ በሰብአ ሰገል አንደበት የአይሁድ ንጉሥ ስለተባለ ከቀናተኛው ከሄሮድስ ዓይን ለመሰወር ስደተኛ ሆነች። ከዮሴፍና ከሰሎሜ ጋር ሀገር ለሀገር ተንከራተተች። በሾህና በደንጊያ እግሮቿ እየደሙ፣ ቀን በፀሐይ ፊቷ እየተቃጠለ፣ ሌሊት በብርድና በውርጭ ቆዳዋ እየተሰበሰበ፣ በረሃብና በጥም ውስጧ እየተጎዳ፣ መራራውን የመከራ ጽዋ እየጨለጠች 3 ዓመት ከመንፈቅ ኖረች።
Sponsorisé.
ቤተልሔም በንጉሥ ሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን ከምሥራቅ አይተን ልንሰግድለት መጥተናል እያሉ ከምሥራቅ ወደ ኢየሩሳሌም በኮከብ እየተመሩ መጡ። ንጉሥ ሄሮድስም ደነገጠ። ሄሮድስ በጊዜው በአይሁድ ላይ የነገሠ የአይሁድ ንጉሥ ነበር። ስለሆነም የአይሁድ ንጉሥ እርሱ ሆኖ ሳለ የተወለደው የአይሁድ ንጉሥ የሚለው የሰብአ ሰገል አነጋገር እጅግ አስደነገጠው። የሥልጣኑን መርዶ የነገሩት መሰለው። ማንኛውም ንጉሥ መንግሥቱን ወይም ሥልጣኑን እንደ ዓይን ብሌን ይጠብቃል። ሄሮድስም የሕይወቱ ቁንጮ እንደሆነች የሚመለከታት መንግሥቱን ተግቶ ይጠብቃት ነበር። እንኳን በሕይወት እያለ ከሞተ በኋላ እንኳን ቢሆን ልጁ በዙፋን ላይ እንዲቀመጥ ይመኛል እንጂ መንግሥቱን ባዕድ እንዲወርሳት አይፈልግም። በዚህች ሀገር እኔን ገድሎ የሚነግስ ንጉሥ ተወለደ ማለት ነው የሚል የራሱ ጥያቄ ራሱን አስጨነቀው። የካህናት አለቆች የሕዝቡን ጸሐፊዎች ሁሉ ሰብስቦ ክርስቶስ ወዴት እንደሚወለድ ጠየቃቸው። በቤተልሔም እንደሚወለድ ትንቢት ተናግሯልና በቤተልሔም ነው አሉት። ትንቢቱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ይላል። ከዚህም በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ።
ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። ሰብአ ሰገል በኮከብ እየተመሩ መምጣታቸው የሄሮድስን ድንጋጤ አባብሶታል። የሚሰግዱለትን ሰብአ ሰገል በኮከብ እያስመራ ያስመጣ ከዋክብት የሚታዘዙለት ምን ያህል ታምረኛ ቢሆን ነው? ይህን ሕፃን ካደገ በኋላ በብዙ ሰራዊት ማሸነፍ አይቻለኝም፣ ገና በለጋነቱ ገድዬ መጣል ይኖርብኛል ሲል አሰበ። ሰብአ ሰገልን እኔ ደግሞ መጥቼ እንድሰግድለት ማለቱ ሰብአ ሰገልን ለማታለል ነበር። ሕፃኑ ያለበትን ቦታ ሳይደብቁ እንዲነግሩት የተጠቀመበት የአነጋገር ስልት ነው። አንደበቱ እሰግድለታለሁ ሲል ልቡ ግን እገለዋለሁ ይል ነበር። የሄሮድስ አነጋገር እውነት ቢሆን ኑሮ የእግዚአብሔር መልአክ ሰብአ ሰገልን ወደ ሄሮድስ አትሄዱ አይላቸውም ነበር። ለኢየሱስ ክርስቶስ የሚሰግዱ ሰዎችን የሚከለክል የእግዚአብሔር መልአክ የለምና። ከካህናት ባገኘው መረጃ መሰረት ቦታው ቤተልሔም መሆኑን ቢያውቅም በቤተልሔም ከሚገኙ ብዙ ሺህ ሕፃናት መካከል ክርስቶስ የትኛው እንደሆነ ለይቶ ማወቅ አይችልም። ሰብአ ሰገል ግን በኮከብ እየተመሩ ስለሚሄዱ 2 ዓመት የመራቸው ኮከብ ከክርስቶስ ጋር ሳያገናኛቸው አይቀርም ብሎ ከሰብአ ሰገል ትክክለኛውን መረጃ እንደሚያገኝ ስላወቀ ሰብአ ሰገልን ማታለል ጀመረ። የሰብአ ሰገል በሌላ መንገድ መመለስ። በማቴዎስ ወንጌል ምዕራፍ 2 ከቁጥር 12 ተጽፎ እንደምናገኘው ወደ ሄሮድስም እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ ተብሎ እንደተጻፈ ሰብአ ሰገል ለኢየሱስ ክርስቶስ ወድቀው ከሰገዱና የወሰዱለትን ገጸ በረከት ወርቁን፣ ዕጣኑንና ከርቤውን ካቀረቡለት በኋላ በሌላ መንገድ ወደ ሀገራቸው ገቡ። የእግዚአብሔር መልአክ በሕልም ለሰብአ ሰገል ታያቸው። በሄሮድስ ልብ ውስጥ የተጻፈውን ተልእኮ ማንበብ የሚችል እግዚአብሔር መልአኩን ወደ ሰብአ ሰገል ላከ። ከእግዚአብሔር የተላከው መልአክ ክርስቶስን ሊገድለው ይፈልጋልና ሕፃኑ ያለበትን ቦታ ለሄሮድስ አትንገሩት፣ ከሄሮድስ ጋርም እንዳትገናኙ በመጣችሁበት መንገድ ሳይሆን በሌላ መንገድ ወደ ሀገራችሁ ግቡ አላቸው። ሰብአ ሰገልም በሌላ መንገድ ወደ ሀገራቸው ተመልሰዋል። ሄሮድስ ግን ሰብአ ሰገል ወደ እርሱ ሳይመለሱ ሀገራቸው እንደገቡ በሰማ ጊዜ እጅግ ተበሳጨ። የዮሴፍ ሕልምና የጨለማው መንገድ። ሰብአ ሰገል ከሄዱ በኋላ እነሆ የጌታ መልአክ ለዮሴፍ በሕልም ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። ሄሮድስ ከሰብአ ሰገል መረጃ እንዳያገኝ ሰብአ ሰገልን በሌላ መንገድ ወደ ሀገራቸው ያስገባቸው መልአክ ሄሮድስ የሚፈልገው ሕፃን ኢየሱስ ክርስቶስ በገሊላ እንዳይውል አደረገ። መልአኩ ዮሴፍን ከገሊላ ውጣ ካለው በኋላ ሕፃኑንና እናቱን ድንግል ማርያምን ይዞ በሌሊት ጉዞ ጀመረ። እነ ዮሴፍ በቀን ቢወጡ ኑሮ ሄሮድስ ጠቋሚ ባላጣም ነበር። ጋራውን ሲወጡ ቁልቁለቱን ሲወርዱ ያያቸው ሁሉ የስልጣን መቀበያ መሾሚያ መሸለሚያ ባደረጋቸው ነበር። ሰው ሁሉ በእንቅልፍ ቁጥጥር ውስጥ ባለበት ሰዓት ሀገራቸውን ለቀው ወጡ። እነ ዮሴፍ በየትኛው አቅጣጫ እንደወጡ የሚያውቅ ሰው አልነበረም። ስለሆነም ሄሮድስ የአይሁድ ንጉሥ የተባለው ሕፃን ክርስቶስ የት ቦታ ላይ እንዳለ መረጃ አላገኘም። የሄሮድስ ድንጋጤ ከቀን ወደ ቀን እየጨመረ ሄደ። ሕፃኑ ክርስቶስም ከእናቱ ከዮሴፍና ከሰሎሜ ጋር ከሄሮድስ ከተማ እየራቀ ሄደ። የሄሮድስ ቁጣና የሕፃናት ሞት። ከዚህ በኋላ ሄሮድስ ሰብአ ሰገል እንደተሳለቁበት ባየ ጊዜ እጅግ ተቆጣና ልኮ ከሰብአ ሰገል እንደተረዳው ዘመን በቤተልሔምና በአውራጃዋ የነበሩትን 2 ዓመት የሆናቸውን ከዚያም የሚያንሱትን ሕፃናት አስገደለ። ሰብአ ሰገል ወደ እርሱ ባለመመለሳቸው የተበሳጨው ሄሮድስ የራሱን እርምጃ ለመውሰድ ወሰነ። ምንጊዜም ሄሮድስ የሚፈልገው በቤተልሔም የተወለደውን የአይሁድ ንጉሥ የተባለውን ሕፃን ክርስቶስን አግኝቶ መግደል ነው። ሄሮድስ እንደ መረጃ የተጠቀመው ሰብአ ሰገል የመራቸው ኮከብ የተገለጠበትን ዘመን ነው። ሰብአ ሰገልን ጠይቆ የኮከቡን ዘመን ተረድቶ ነበር። ኮከቡ ለሰብአ ሰገል ከተገለጠ ወይም ሰብአ ሰገልን መምራት ከጀመረ 2 ዓመት እንደሆነው በጥንቃቄ ተረድቷል። ሰብአ ሰገልን የመራቸው ኮከብ 2 ዓመት ከሆነው የአይሁድ ንጉሥ የተባለው በቤተልሔም የተወለደው ሕፃኑ ክርስቶስም 2 ዓመት ሊሆነው ይችላል የሚል ግምት መገመት ጀመረ።
ቦታው ቤተልሔም መሆኑና የአይሁድ ንጉሥ የተባለው ሕፃን የ2 ዓመት ሕፃን መሆኑ በመረጃ ተደግፏል። ነገር ግን በቤተልሔም ብዙ የ2 ዓመት ሕፃን ይኖራሉ። የአይሁድ ንጉሥ የተባለውን ሕፃን እንዴት ለይቶ ማወቅ ይቻላል? የሄሮድስ ልብ የሚረጋጋበት መፍትሄ አልተገኘም። ሌላ አማራጭ መፈለግ ግድ ሆነበት። ከዚህ በኋላ ሄሮድስ በቤተልሔምና በአውራጃዋ የሚኖሩ 2 ዓመት የሆናቸውን ከ2 ዓመት በታች የሆኑትንም ሕፃናት መግደል አማራጭ የሌለው የጭንቀቱ መፍትሄ አድርጎ ወሰደው። ሄሮድስ ከቤተልሔም ሕፃናት አንዱ ተስቶ እንዳይቀር እጅግ ይጠነቀቅ ነበር። ወታደሮቼ በሰፈሩ እየዞሩ ሕፃናትን ቢገድሉ ብዙ ወላጆች ልጆቻቸውን ይሰውራሉ፣ ሕፃናቱም ከሞት ያመልጣሉ። ከሚያመልጡትም አንዱ ክርስቶስ ሊሆን ይችላል። ሌላው ደግሞ የሚገደሉት ሕፃናት ከ2 ዓመት በታች መሆናቸው በግምት አይታወቁም በማለት ይጨነቅ ነበር። ሄሮድስ ብዙ ሐሳቦችን ሲያሽከረክር ከቆየ በኋላ ሁሉም ሕፃናት በቤተ መንግስቱ አንድ ቀን ቢገኙ የተሻለ ነገር እንደሆነ አሰበ። ነገር ግን ሕፃናቱ እንዴት እንደሚሰበሰቡ ሌላ ፈተና ሆነበት። በንጉሳዊ ትእዛዝ ወላጆች ልጆቻቸውን እየያዙ እንዲመጡ ቢደረግ በኃይል ወይም በግድ የሆነ ነገር ውጤታማ እንደማይሆንና ብዙ ሕፃናት እንደሚቀሩ መገመት አላቃተውም። ስለሆነም ሄሮድስ ሕፃናቱን በቤተ መንግስት ለመሰብሰብ አንድ ምክንያት ፈጠረ። እንዲህም አለ። የሮም ንጉሥ ቄሳር የላከው መልእክት ከኔ ደርሶኛል። 2 ዓመት የሆናቸውንና ከ2 ዓመት የሚያንሱትን ሕፃናት እንዲቆጠሩ ቄሳር አዞኛል። ለሕፃናቱ ገንዘብና ልብስ ይሰጣቸዋል። ሕፃናቱም በቤተ መንግስት በመልካም አስተዳደግ ያድጋሉ። ማርና ወተት እየተመገቡ ጥበብን እየተማሩ በቤተ መንግስት አድገው የመንግስት ሰራተኛ ይሆናሉ። ይህንንም የተንኮል አነጋገር በአዋጅ አስነገረ። ያን ጊዜ አይሁድ በሮም ንጉሥ የቄሳር ቅኝ ተገዢዎች ነበሩ። ሄሮድስም የአይሁድ ንጉሥ ሊሆን የቻለው ከቄሳር ተወክሎ ነው። ስለሆነም ትእዛዙ ከቄሳር እንደመጣ አድርጎ በውሸት ማዕበል ቤተልሔምን አጥለቀለቃት። ትእዛዙ ግን ከሮም ንጉሥ ከቄሳር የመጣ ሳይሆን የሐሰት አባት ከሆነው ከዲያብሎስ የመጣ ነበር። ከዚህ በኋላ ብዙ ሕፃናት ከእናቶቻቸው ጋር በሄሮድስ ቤተ መንግሥት ተሰበሰቡ። ልጅ ያላቸው ወላጆች ልጆቻቸውን እየያዙ ሲሄዱ፣ ልጅ የሌላቸው ድሃዎች ደግሞ ሀብት ንብረት፣ ልብስ፣ ቀለብ ለመቀበል ከሀብታሞች ልጆች እየተዋሱ ይዘው ሄደው ነበርና። በሄሮድስ መንግሥት 144,000 ሕፃናት ተሰበሰቡ። ሄሮድስ በተንኮል የተሞላው የተስፋ ዳቦ ሕፃናቱንም ወላጆቹንም የሚያጠግብ መስሎ ስለቀረበ በቤተልሔም አንድም ሕፃን አልቀረም። ሄሮድስ የሚፈልገው የአይሁድ ንጉሥ የተባለው ሕፃን ክርስቶስ ግን ከ144,000 ሕፃናት መካከል አልነበረም። ሄሮድስ በግብዝ አእምሮ ከ144,000 ሕፃናት አንዱ የአይሁድ ንጉሥ የተባለው ሕፃን ሳይሆን አይቀርም ብሎ ሕፃናቱ እስኪገደሉ ይቸኩል ነበር። ሁሉንም ሕፃናት ግደሉ ብሎ ወታደሮች በአንድ ቀን 144,000 ሕፃናትን አረዱ። በየሰፈሩ ልቅሶና ዋይታ ሆነ። ነቢዩ ኤርምያስ ስለዚህ ጽኑ ሐዘን ትንቢት ተናግሮ ነበር። ድምፅ በራማ ተሰማ፣ ልቅሶና ብዙ ዋይታ። ራሔል ስለ ልጆቿ አለቀሰች፣ መጽናናትንም አልወደደች የሉምና የተባለው ተፈጸመ። ሄሮድስ ያስገደላቸው ሕፃናት ቁጥር 144,000 ሕፃናት መሆናቸውን ዮሐንስ ወንጌላዊ በራእዩ ገልጾታል። አየሁም፣ እነሆ በጉ በጽዮን ተራራ ቆሞ ነበር። ከእርሱ ጋር ስሙና የአባቱ ስም የመንፈስ ቅዱስም ስም በግብራቸው የተጻፈላቸው 144,000 ነበሩ። እንደ ብዙ ውሃም ድምፅና እንደ ታላቅ ነጎድጓድ ድምፅ ሰማሁ። በዙፋኑም ፊት በአራቱ እንስሶችና በሊቃውንቱ ፊት አዲስ ምስጋና አመሰገኑ። ከምድርም ከተዋጁት ከ144,000 በቀር ያን ቅኔ ሊማር ለማንም አልተቻለውም። ሄሮድስ 144,000 ሕፃናት ባስገደለ ጊዜ ከ144,000 ሕፃናት አንዱ የአይሁድ ንጉሥ የተባለው ሕፃን ሊሆን ይችላል የሚል ግምት ቢኖረውም ሊያመልጥ ይችላል የሚል ጥርጣሬም ነበረው። ስለሆነም መከታተሉን አላቆመም። ሰይፉን ስሎ ፍለጋውን ቀጥሎ ነበር። በልቡ የገመተውና የመሰለውን ሁሉ ያሳርት ነበር። በአንድ ቀን የሞቱት ሕፃናት ብዙ ስለሆኑ የሕፃናቱ ሞት ብቻ በወንጌል ተጻፈ እንጂ ሄሮድስ ብዙ እስራኤላውያንን አስገድሏል።
Sponsorisé, ignoré dans 27. Moins de coupures publicitaires.